ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ በመረጃ ሰዓታችን በአጭሩ የምንመለከተውን የሻምፒየንስ ሊግ የማክሰኞና የእሮብ መርሃ ግብር፣ ማክሰኞ የተመዘገቡትን ውጤቶችን በተወሰነ መልኩ የምንቃኝበት እንዲሁም ሮብ የሚደረጉ ጠንካራ ፉክክር ልናይ የምንችልባቸውን ትላልቅ ጨዋታዎችን አስመልክቶ በተወሰነ መልኩ ከእናንተ ጋር መረጃ የምንለዋወጥበት ፕሮግራምን ይዘን መጥተናል። Like ማድረጋችሁ እንዳትረሱ። አዲስ የሆናችሁ ደግሞ subscribe በማድረግ ቻናላችንን እንድትቀላቀሉ በአክብሮት እየገለጽኩኝ፣ ከሀገራችን ውጭ የምትገኙ ደግሞ ይህም ፕሮግራም የምታደምጡ በ super sticker እና በ super chat እንዲሁም በ membership እንድትደግፉን በአክብሮት እየገለጽን፣ የ membership ፕሮግራም በቻናላችን ከላይ ላይ ነው የሚገኘው። ከሀገር ውጭ የምትገኙ join እያላችሁ ፕሮግራማችንን እንድታደምጡ በአክብሮት እየጠየቅኩኝ፣ ትናንት የተደረገው የሻምፒየንስ ሊግ የሁለተኛ ዙር ጨዋታ በጊዜ በተደረጉ 1 ሰዓት ከ45 ጨዋታዎች ነው የጀመረው። አርቢ ሳልስበርግ በሜዳው ብረስትን የፈረንሳዩን አስተናግዶ 4-0 በሆነ ሰፊ ውጤት ተሸንፏል። የፈረንሳዩ ብረስት እንግዲህ ወደ ኦስትሪያ ተጉዞ አርቢ ሳልስበርግን 4-0 በሆነ ሰፊ ውጤት ሲያሸንፍ፣ የቀድሞ የሊቨርፑል አሰልጣኝ የርገን ክሎፕ ምክትል የሆኑት ፔፕ ሊንደርስ እንግዲህ ለሁለት ተከታታይ ሻምፒዮንስ ሊግ ጨዋታ ምንም ግብ ሳያስቆጥሩ ሰባት ግብ አስተናግደው በመጀመሪያው ጨዋታ በስላቪያ ፕራግ 3-0፣ አሁን ደግሞ በሜዳቸው በብረስት 4-0 ተሸንፈዋል። በተመሳሳይ ሰዓት እንግዲህ ስቱትጋርት ያለፈው ሳምንት አርቢ ሳልስበርግን ያሸነፈውን ስላቪያ ፕራግን አስተናግዶ 1-1 በሆነ ውጤት ተጠናቋል። ምሽት ላይ በተደረገ ተጠባቂው ጨዋታ አርሴናል በሜዳው ፒኤስጂን አስተናግዶ 2-0 በሆነ ውጤት አሸንፏል። ካይ ሃቨርትና ቡካዮ ሳካ ግቡን ሲያስቆጥሩ በጨዋታው ዙሪያ ጠለቅ ያለ ትንተና የሰራንበትን ፕሮግራም ከዚህ ቀደም ብሎ ቪዲዮ በቻናላችን ላይ ስለተቀመጠ መለስ ብላችሁ መመልከት ትችላላችሁ። በዚህ ጨዋታ ዙሪያ ሰፋ ያለ ፕሮግራም የቃኘንበትን ከዚህ ቀደም ለቀናል። እሱንም መመልከት ትችላላችሁ። በተመሳሳይ ሰዓት ባርሳ የስዊዘርላንድን ያንግ ቦይስን አስተናግዶ 5-0 በሆነ ሰፊ ውጤት አሸንፏል። ሮቤርቶ ሌቫንዶስኪ፣ ራፊኛ፣ ኢጎ ማርቲኔዝ እንዲሁም ሮቤርቶ ሌቫንዶስኪ ለራሱ ሁለተኛውን ለቡድኑ አራተኛውን ሲያስቆጥር፣ በመጨረሻም እንግዲህ የያንግ ቦይስ ተጫዋች በራሱ መረብ ላይ መሐመድ ካማራ አስቆጥሮ ባርሳ 5-0 በሆነ ሰፊ ውጤት አሸንፎ ወደ አሸናፊነት ተመልሷል። ያለፈው ሳምንት በላሊጋ እንግዲህ በኦሳሱና ከሜዳ ውጪ 4-2 በሆነ ውጤት መሸነፉን የምናስታውሰው ነው። ትናንት እንግዲህ ያንግ ቦይስን አስተናግዶ ማሸነፍ ችሏል ማለት ነው። ሌላኛው ከምሽት ተጠባቂ ጨዋታዎች መካከል የባየር ሌቨርኩዘን እና ኤሲ ሚላን ጨዋታ ነው። 1-0 ሲጠናቀቅ ቪክተር ቦኒፌስ የጨዋታውን ብቸኛ ግብ አስቆጥሯል። ከጀርሚ ፍሪምፖንግ የተሻገረለትን ኳስ አስቆጥሮ 1-0 በሆነ ውጤት ሌቨርኩዘን አሸንፏል። ከረፍት በፊት እንግዲህ ቪክተር ቦኒፌስ ያስቆጠራት ግብ በቫር እንደተሻረ እናስታውሳለን እና ጨዋታው ጥሩ ፉክክር በኤሲ ሚላንና በሌቨርኩዘን መካከል በሌቨርኩዘን አሬና ተመልክተናል። በመጨረሻም ሌቨርኩዘን ለሁለት ተከታታይ የሻምፒየንስ ሊግ ጨዋታ ድል ቀንቶታል። በሁለቱም ጨዋታ እንግዲህ man of the match ሆኖ የተመረጠው ፍሎሪያን ዊርትዝ ነው። የሻምፒየንስ ሊግ ልምዱ እንግዲህ በሁለት ጨዋታ ሁለት man of the match በመባል አሎንሶም በአሰልጣኝነት ሙያ የመጀመሪያ የሻምፒየንስ ሊግ ተፎካካሪነት ተሳትፎ በሁለት ተከታታይ ማሸነፍ ጀምሯል ማለት ነው። ሌላኛው ጨዋታ እንግዲህ የሴልቲክ እና የቦሩሲያ ዶርትመንድ በሲግናል ኢዱና ፓርክ የተደረገው ጨዋታ ነው። ይሄ እንግዲህ ያልተጠበቀና ትልቅ ውጤት ተመዝግቧል። ቦሩሲያ ዶርትመንድ በሜዳው ሴልቲክን 7-1 በሆነ ሰፊ ውጤት አሸንፏል። እነ ከሪም አዲያሚ ሀትሪክ በሰሩበት ምርጥ የጀርመን ምሽት የኑሪ ሳሂን ዶርትመንድ እንግዲህ አስደናቂ ጉዞውን ቀጥሏል። ያለፈው ሳምንት እንደምናስታውሰው አርብ 2-0 ከመመራት ተነስቶ በሰፊ የግብ ልዩነት እንዳሸነፈ እናስታውሳለን። ትናንትናም ሴልቲክን በሜዳው አስተናግዶ 7-1 በሆነ ውጤት አሸንፏል ማለት ነው። በተመሳሳይ ሰዓት ኢንተር ሚላን በሜዳው ክሬቨር እንደ ዛቫዳን አስተናግዶ 4-0 በሆነ ውጤት አሸንፏል። ኢንተር ሚላን የመጀመሪያውን ጨዋታ እንግዲህ ወደ እንግሊዝ ተጉዞ ማንቸስተር ሲቲን ገጥሞ ያለምንም ግብ በተጠናቀቀው ጨዋታ ብዙ ሲወደስ ሲመሰገን በታክቲኩ ደግሞ ሲደነቅ የሰነበተው ኢንዛጊ በድጋሚ ወደ ሻምፒዮንስ ሊግ አሸናፊነቱ ተመልሷል። ከ2 ዓመት በፊት finalist የነበረ፣ በዓለም እግር ኳስ ውስጥ የ3-5-2 ዘመናዊው እግር ኳስ ይዞ በመቅረብ በኳስ ቁጥጥር እንዲሁም አስፈላጊ ከሆነ በጥብቅ መከላከል፣ በማጥቃቱ ደግሞ ማራኪ transition የሚያሳየው የኢንዛጊ ቡድን በሜዳው እንግዲህ ክሬቨር እንደ ዛቫዳን አስተናግዶ 4-0 ሲያሸንፍ ሀኪም ቻላንጉሉ እንዲሁም ኦስትሪያዊው አርናቶቪች፣ ላውታሮ ማርቲኔዝ እና ነቢል ቴሪን በፍጹም ቅጣት ምት አስቆጥረው 4-0 በሆነ ሰፊ ውጤት በሜዳው አሸንፏል። ሌላኛው ተጠባቂ ጨዋታና ጥሩ ፉክክር የታየበት የፒኤስቪ አይንድሆቨን እና የስፖርቲንግ ሊዝበን ጨዋታ 1-1 በሆነ ውጤት ተጠናቋል። ከረፍቱ በፊት እንግዲህ ሾተን ኔዘርላንዳዊው በዩሮ 2024 ለኔዘርላንድ ብሔራዊ ቡድን አማካይ ስፍራ ላይ የምናውቀው ይሄ ተጫዋች በ13ኛ ደቂቃ ፒኤስቪ አይንድሆቨንን ቀዳሚ ያደረገ። ጨዋታው ሊጠናቀቅ የተወሰኑ ደቂቃዎች ሲቀሩ ድራጎዚን ባስቆጠራት አንድ ግብ ስፖርቲንግ ሊዝበን 1 ነጥብ ይዞ ከኔዘርላንድ ተመልሷል። ጨዋታውም እንግዲህ 1-1 ተጠናቋል ማለት ነው። የፕሪሚየር ሊጉ ሻምፒዮን የሻምፒየንስ ሊግ ተሳታፊነቱን በመጀመሪያው ጨዋታ ያለምንም ግብ ያጠናቀቀው ማንቸስተር ሲቲ ወደ ስላቪያ ቦቪስታ ተጉዞ 4-0 በሆነ ሰፊ ውጤት አሸንፏል። ኢልካይ ጉንዶጋን፣ ፊል ፎደን፣ ኤርሊንግ ሃላንድ እና ጀምስ ማካቲ አስቆጥረው ሲቲን በሻምፒየንስ ሊግ ወደ አሸናፊነት መልሷል። በሊጉም እንግዲህ ከሁለት ተከታታይ አቻ ውጤት በሁሉም ውድድሮች ለሶስት ተከታታይ ጨዋታ ሲቲ ከውጤት ከራቀ በኋላ ትናንት ምሽት እንግዲህ አራት ግብ አዝንቦ ወደ አሸናፊነት ተመልሷል። በዚህም ጨዋታ እንግዲህ ታዳጊው ወጣት ጀምስ ማካቲ የመጀመሪያ የሻምፒየንስ ሊጉን ጨዋታ በአስደናቂ ብቃት እንዲሁም በግብ ታጅቦ ነው ጨዋታውን ያጠናቀቀው። ስለዚህ ተጫዋች እንግዲህ በእኛ ፕሮግራም ለሰነበታችሁ፣ ረጅም ጊዜ ላደመጣችሁ አድማጮች አባ በተደጋጋሚ የዚህ ፕሮግራም ዋና አዘጋጅ ስለዚህ ተጫዋች ቴክኒክና ብቃት ያነሳ ነበር። ተጫዋቹ እንግዲህ በሼፊልድ በውሰት በቆየበት የውድድር ዓመት ምንም እንኳን ሼፊልድ ከሊጉ ቢወርድም ፔፕ ጋርዲዮላ ለዚህ ልጅ ኮንትራት ሰጥቶ የሚያቆይ ይመስለኛል ካለው እግር ኳሳዊ ቴክኒክ በመነሳት በማለት የአባ የዓመቱ ምርጥ 11 ውስጥ እንደተካተተና አብዛኛው አድማጮቻችን እንግዲህ በዚህ ተጫዋች ዙሪያ ግርምት ፈጥሮ በወቅቱ መነጋገሪያ እንደነበር እናስታውሳለንና ይሄ ተጫዋች እንግዲህ በፔፕ የተሰጠውን እድል በትናንት ምሽት ተጠቅሞ ግብ አስቆጥሮ ወጥቷል ማለት ነው። ዛሬ ከሚጠበቁ ጨዋታዎች መካከል በተመሳሳይ በጊዜ ከሚጀምሩ የ1 ከ45 ጨዋታዎች ስንጀምር ዢሮና በሜዳው ፌኖርድን ያስተናግዳል። ሁለቱም ክለቦች በመጀመሪያው ዙር ጨዋታ በሽንፈት ነው የጀመሩት። ዛሬ እንግዲህ አንዱ ቡድን 3 ነጥብ ለማግኘት የተለየ ፍላጎትና ተጋድሎ ያደርጋሉ ተብሎ ይጠበቃል። ሻክታር ዶኔትስክ በሜዳው የጣሊያኑን አትላንታን ያስተናግዳል። ምሽት ላይ ተጠባቂው ጨዋታ አስቶን ቪላ ከባየር ሙኒክ የሚያደርጉት የዕለቱ ጠንካራ fixture ነው እና በዚህ ጨዋታ ዙሪያ የተወሰኑ ጉዳዮችን ለማንሳት ኡናይ ኤምሪ ከስቴቨን ጀራርድ አስቶን ቪላን ከተረከቡ በኋላ ያሳዩት እድገት፣ ለውጥ ቡድኑን ምን ያክል ተፎካካሪና ጠንካራ እንዳደረገ ባለፉት ዓመታት እየተመለከትን ነው። በተጠናቀቀው የውድድር ዓመት ከ top five ቡድኖች ከአብዛኛው ነጥብ በመቀበል በሜዳቸው ባለመሸነፍ ጥሩ ሪከርድ ይዘው አጠናቀው በሊጉ አራተኛ ሆኖ በማጠናቀቅ የሻምፒየንስ ሊግ ተሳታፊ ሆነው እንግዲህ አስቶን ቪላ የመጀመሪያውን ጨዋታ ያንግ ቦይስን አሸንፈው በጥሩ መነቃቃት ነው የሻምፒየንስ ሊግ የመጀመሪያ ቆይታቸውን ያደረጉት። አሁን ደግሞ የዚህ ውድድር ጠንካራውና በየዓመቱ ዋንጫውን ያነሳሉ ተብሎ ከሚገመቱ ጥራት ካላቸው ስብስብና ብቃት ካማከለው እንዲሁም በውስጡ ብዙ quality ዎችን ከሰበሰበው ባየር ሙኒክ ጋር ነው ዛሬ የሚያደርጉትና ሙኒክም እንግዲህ በዘንድሮ የውድድር ዓመት ባልተጠበቀ ውሳኔ ከበርንሊ ጋር አብሮ ከሊጉ የወረደ፣ በበርንሌ ብቃቱን ያሳየ ነገር ግን በሊግ መቆየት ያልቻለውን ቪንሴንት ኮምፓኒን በመቅጠር እንግዲህ የክለቡን በወጣት አሰልጣኞች ላይ ያላቸውን እምነትና በኮምፓኒ ውስጥ ያዩትን እምቅ ችሎታ በመተማመን ይህን ትልቅ ኃላፊነት ሰጥተውታል። የመጀመሪያ የሻምፒየንስ ሊግ ጨዋታ እንግዲህ ሪከርድ በሆነ ውጤት 9-2 ዲናሞ ዛግሬብን እንዳሸነፉ እናስታውሳለን። ዛሬስ ወደ ቪላ ፓርክ ተጉዘው ምን አይነት ፉክክር ያደርጋሉ? ሁለቱም በአግባቡ የየራሳቸውን ቡድን በ quality ደረጃ ከፍ አድርገው በዝውውር ተጠናክረው ጥሩ ፉክክር ሊያሳዩን ቪላ ፓርክ ላይ ሰዓትና ጊዜውን እየጠበቁ ነው የሚገኙት። ይሄ ጨዋታ እንግዲህ በእጅጉ የሚጠበቅ ነው። ምሽት 4 ሰዓት ላይ የሚደረግ ነው። እንግዲህ በባየር ሙኒክ በኩል የሃሪ ኬን ጉዳት እስካሁን ለጨዋታው ብቁ ይሁን አይሁን የተረጋገጠ ነገር የለም። ተጫዋቹ እንግዲህ ባለፈው ሳምንት ሙኒክ ባሸነፈበት ጨዋታ፣ ይቅርታ፣ ሙኒክ ከባየር ሌቨርኩዘን ጋር 1-1 በአሊያንዝ አሬና በተለያዩበት ጨዋታ የመጨረሻ ደቂቃ ላይ ባጋጠመው ጉዳት ምክንያት ቁርጭምጭሚቱ ላይ ጠንካራ ሕመም ተሰምቶ ተቀይሮ ወጥቷል። ለዛሬው ጨዋታ ብቁ ይሁን አይሁን የተረጋገጠ ነገር የለም። ምሽት ላይ እንግዲህ በቪላ ፓርክ ሃሪ ኬን በድጋሚ ለሁለተኛ ጊዜ ወደ እንግሊዝ ተመልሶ ያደርጋል ማለት ነው። በተጠናቀቀው የውድድር ዓመት በኤሚሬትስ ከአርሴናል ጋር እንዳደረገ ይታወቃል። ፍጹም ቅጣት ምትም ኤሚሬትስ ላይ እንዳስቆጠረ የምናስታውሰው ነው። ዛሬ እንግዲህ ቪላ ፓርክ ላይ ከአስቶን ቪላ ጋር ጤናማ ከሆነ የምናየው ነው የሚሆነው ማለት ነው። ሌላኛው ጨዋታ ዲናሞ ዛግሬብ ከሞናኮ እንዲሁም የምንጊዜውም የዚህ ውድድር ከፍተኛ ጊዜ አሸናፊ የሆነው ሪያል ማድሪድ ወደ ሊል ተጉዞ ከፈረንሳዩ ሊል ጋር ይጫወታል። ዛሬ ኪሊያን ኤምባፔ በሙሉ ጤንነት በስብስብ ውስጥ እንደተካተተና ከተጠበቀው ጊዜ ቀደም ብሎ ወደ ሜዳ መመለሱን ካርሎ አንቸሎቲ ጠቅሰዋል። ዛሬ እንግዲህ ማድሪድ የኪሊያን ኤምባፔን አገልግሎት ያገኛል ማለት ነው። ምናልባት ከ bench ሊጀምር ይችላል። ተጫዋቹ ግን ከሙሉ ስብስቡ ጋር መጓዙን ካርሎ አንቸሎቲ በጋዜጣዊ መግለጫ ገልጸዋል ማለት ነው። ሊል እንግዲህ ከፓውሎ ፎንሴካ እስከ ሌኒ ዮሮ ድረስ ከስብስቡ በመልቀቅ አሰልጣኙንም የቡድኑ ወሳኝ ተጫዋች ተከላካዩንም ለቀው በብዙ መልኩ ተዳክመው በርካታ ተጫዋቾችን ሸጠው እንግዲህ ባላቸው ጥራት ነው ወደዚህ ውድድር የቀረቡት። ለማድሪድ ቀለል ያለ fixture እንደሆነ አብዛኛው ሚዲያ እየዘገበ ነው የሚገኘው። ይህም ምሽት 4 ሰዓት የሚደረግ ነው። ሌላኛው ጨዋታ እንግዲህ የአርኔ ስሎት ሊቨርፑል በሜዳው ሁለተኛውን የሻምፒየንስ ሊግ ጨዋታ ያደርጋል። ቦሎኛን ያስተናግዳል። የመጀመሪያውም ተጋጣሚ የነበረው ኤሲ ሚላን የጣሊያን ቡድን ነው። አሁንም ሁለተኛው ተጋጣሚ የጣሊያን ቡድን ነው እና ስሎት የማሸነፍ ሪከርዳቸውን በቦሎኛ ሊያስቀጥላሉ የሚለው እንግዲህ የሚጠበቅ ነው። ምሽት 4 ሰዓት ላይ ይህን ጨዋታ የሚደረግ ይሆናል ማለት ነው። ስለዚህ ፕሮግራም፣ ስለዚህ የጨዋታ ግምገማና ወቅታዊ የሊቨርፑልን ሁኔታ ያተኮረ ከዚህ ፕሮግራም በፊት ያስቀመጥነው የአርኔ ስሎት ፎቶ ያለበትን ፕሮግራም መለስ ብላችሁ እንድታደምጡ በዚህ አጋጣሚ እየጠቀስኩኝ፣ በአብዛኛው ሚዲያ ሽፋን ባያገኝም በዛሬው ዕለት ከሚደረጉ የሻምፒዮንስ ሊግ ጨዋታዎች መካከል ለእኔ በግሌ እግር ኳሳዊ እርካታ የሚሰጥ ጥሩ እግር ኳስ የምናይበት ጨዋታ አርቢ ሌፕዚግ በሜዳው የቲያጎ ሞታን ዩቬ ያስተናግዳል። ምናልባት አማራጭ እንዲሁም መመልከት ከቻላችሁ ይህን ጨዋታ ከአንዱ ከምትደግፉት ከምትመለከቱት ጨዋታ ጋር ጎን ለጎን ብትመለከቱ በጣም ማራኪ እግር ኳስ ትመለከታላችሁ ብዬ ተስፋ አደርጋለሁ። የማርኮ ሮስ እና የቲያጎ ሞታ ፍጥጫ እንግዲህ ሬድ ቡል ስቴዲየም ላይ ይደረጋል። ምሽት 4 ሰዓት ተመሳሳይ ሰዓት የሚደረግ ነው። ስታምበርግ ግሬዝ ክለብ ብሩዥን ያስተናግዳል። በአጠቃላይ የሻምፒየንስ ሊግ ውጤት፣ የሻምፒየንስ ሊግ መርሃ ግብር ይሄን ይመስላል። አንድ መረጃ እዚህ ጋር ለመጨመር ያክል ኤሪክ ቴንሃግ የነገውን የፖርቶን ጨዋታ የሚሸነፉ ከሆነ የመሰናበታቸው ጉዳይ 99% የተረጋገጠ እንደሆነ በርካታ የእንግሊዝ ሚዲያ እየጻፈ ነው የሚገኘው። በቦታውም ለመተካት አሰልጣኙን ከነ ኢንዛጊ እስከ ማሲሚሊያኖ አሌግሪ የማንቸስተር ዩናይትድ ኃላፊዎች በጣሊያናዊ አሰልጣኞች ተጠምደዋል። በታክቲክ ረገድ ቡድኑን ለመጠገን የታሰበ ይመስላል። ተጫዋቾችን በአካል ብቃት ንቁ ለማድረግና በታክቲክ በኩል የተደራጀ ቡድን ለመገንባት ያሰቡ ይመስላሉ። ኤሪክ ቴንሃግ ግን የአስቶን ቪላውንም ጨዋታ ሊያሰለጥኑ የነገውን ጨዋታ የሚሸነፉ ከሆነ የቪላ ፓርኩን ጨዋታ የማሰልጠናቸው ጉዳይ ጥያቄ ውስጥ ገብቷል። አሁን ላይ ባለው ሁኔታ ከሆነ የፖርቶ ጨዋታ ለሳቸው የመጨረሻ በዩናይትድ ቤት የሚቆዩበት ወይም የሚሰናበቱበት ይሆናል ተብሎ እየተዘገበ ነው የሚገኘው። በሌላ በኩል እንግዲህ የብሩኖ ፈርናንዴዝ የቶትናሙ ጨዋታ ቀይ ካርድ ማንቸስተር ዩናይትድ ባስገባው ይግባኝ መሰረት ጥያቄያቸው ተቀባይነት አግኝቶ ተጫዋቹ ከቅጣት ድኖ እንግዲህ ከቀጣይ ሳምንት ለሚደረገው የፕሪሚየር ሊግ ጨዋታ ምንም አይነት ቅጣት አልተጣለበትም። ለዛም ጨዋታ ይሰለፋል ማለት ነው። የሶስት ጨዋታ ቅጣት አይኖረውም። አሁን ብሩኖ ፈርናንዴስ በአግባቡ የማንቸስተር ዩናይትድ የሶስት ጨዋታ ቅጣቱን አሸንፎ ሳይቀጣ የፖርቶን ጨዋታ እንግዲህ አይመለከተውም። የእሁዱን የቪላ ፓርኩን ጨዋታ ይሰለፋል ማለት ነው። ይህን አሁን ላይ ያለን ወቅታዊ መረጃ ነው። ከእናንተ ጋር ቆይታ ያደረግኩት ሚናድ አብዲ ነበርኩ። Like፣ share፣ subscribe ማድረጋችሁን እንዳትረሱ። ሰላም ቆዩ።